አምላክ አሜን። አባቶቼ ካህናት፣ ወንድሞች ዲያቆናት፣ እግዚአብሔር ቤተሰቦች፣ ምዕመናን፣ ምዕመናት በአምላካችን በልዑል እግዚአብሔር ስም እንደምን አመሻችሁ?
እግዚአብሔር ይመስገን።
በቸርነቱ የሰበሰበን በፍቅሩ የሳበን ሕያው እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። መምህረ ጽድቅ ጌታ መድኃኒት ኢየሱስ ክርስቶስ በመካከላችን ተገኝቶ የቃሉን ደጅ እንዲከፍትልን ቅዱስን ወንጌል እንዲያስተምረን ቅዱስ ፍቃዱ ይሁንልን። የልድያን ልብ የከፈተ ለቅዱሳን አባቶቻችን የቅዱሳት መጻሕፍትን ምስጢር ያደላደለላቸው ሕያው እግዚአብሔር መንፈስ ቅዱስ ዓይነ ልቦናችንን አብርቶ እዝነ ልቦናችንን እንዲከፍትና የቅዱሳት መጻሕፍትን ምስጢር እንዲገልጥልን ቅዱስ ፍቃዱ ይሁንልን። አሜን። አባቶቻችን እንግዲህ ካህናቱ መማር የሚገባንን አስተምረውናል። ለቀሲስ ዮሴፍም ለቀሲስ አሉላም ቃለ ሕይወት ያሰማልን።
አሜን።
አሜን። እንግዲህ ያው ቀሲስ ዮሴፍ ሁላችሁም እንደምታውቋቸው በግላቸው እየሰሩ እንደገና ደግሞ ቤተክርስቲያንና ብዙ ምዕመናንን በአባትነት የሚያገለግሉ በቤተ ክርስቲያን ሙያ በደንብ የተመሰገነና የነጠረ ሙያ ያላቸው አባት ናቸው። ወንድማችን ቀሲስ ዮሴፍም በአዲስ አበባ ሀገረ ስብከት አሉላም፣ ይቅርታ፣ ቀሲስ አሉላም በአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤቶች ማደራጃ መምሪያ ኃላፊ ናቸው። እንግዲህ ሁለቱም የየራሳቸውን እግዚአብሔር የሰጣቸውና ለእኛ የሚጠቅመንን አስተምረውናል። እግዚአብሔር እንዲህ ስላበዛን በብዙም ደግሞ እንድንባረክ፣ እንድናውቅ፣ እንድንጨምር ስለፈቀደልን ስሙ ለዘላለሙ የተመሰገነ ይሁን። አሜን። ቃለ ሕይወት ያሰማልን፣ በዕድሜ በጸጋ በጤና ይጠብቅልን። እነርሱንም ልጆቻቸውንም ቤተሰቦቻቸውንም እግዚአብሔር ይባርክልን፣ እግዚአብሔር ይስጥልን። ባለፈው ሳምንት ቀዳማዊ ቆሮንቶስ ምዕራፍ 11ን ለማየት ቀጠሮ ይዘን ምዕራፍ 11 ከቁጥር 3 ጀምሮ እስከ ቁጥር 16 ያለውን እንድታነቡ ተነጋግረን ነበረ። የተለያየ ነው። ዛሬ ይህንኑ ክፍል እንደ እግዚአብሔር ፍቃድ አንስተን እንማማራለን። አምላካችን ያው እግዚአብሔር በቸርነቱ ከሁላችንም ጋር ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም ጸሎትና ምልጃ፣ የቅዱሳን አባቶቻችን ሁሉ ጸሎታቸው፣ ምልጃቸው፣ ረድኤታቸው፣ በረከታቸው ድል የማትነሳ ጥርጥር ነቅ የሌለባት ሃይማኖታቸው ከሁላችንም ጋር ትሁን። አሜን። አባታችን ቅዱስ ጳውሎስ እግዚአብሔር ኢየሱስ ክርስቶስ በሰጠው ሐዋርያዊ ስልጣን ሐዋርያዊ ተልእኮ ቅዱሳት መጻሕፍትን ጽፎልናል። የማይደክም እስኪመስል ድረስ ሰው ነው ወይ ተብሎ እስኪጠየቅ ድረስ በርካታ ስራዎችን ሰርቷል። ቅዱስ ጳውሎስ ደክሟል። ለቤተ ክርስቲያን ወንጌልን በማስተማር ወጥቷል፣ ወርዷል። ቅዱስ ጳውሎስ ካስተማረን ነጥቦች መካከል አንደኛውን በዚህ በአንደኛ ቆሮንቶስ ምዕራፍ 11 ላይ ያለውን ባለፈው ሳምንት አንስተን አይተናል። ምዕራፍ 11 ቁጥር 2 ወንድሞች ሆይ በሁሉ ስለምታስቡኝና አሳልፌ እንደሰጠኋችሁ ወግን ሁሉ ስለያዛችሁ አመሰግናችኋለሁ የሚለውን ኃይለ ቃል መነሻ አድርገን ተመልክተናል። ቅዱስ ጳውሎስ በዚህ ክፍል ላይ በትክክል ሊለን የፈለገው ስለ ሁለት ጉዳዮች አመስግኗል። በጸሎት የሚያስቡት በአገልግሎት በብዙ መንገድ የሚራዱት ነበሩ። ዛሬ ወንበሩን በማስተካከል ይሄ ድምፅ ነገሩን በማስተካከል በአገልግሎት ላይ ሰዎች ሁሉ እንዲገኙ እንዲመጡ ከሚያስተምሩት በላይ ያስተማራችሁ የሰበሰባችሁ እንደምታግዙ ወንጌሉን በሙሉ እንደዚሁ በብዙ የእግዚአብሔርን ወንጌል የሚያግዙ ሰዎች ነበሩ። ለዚህ ለብዙ እገዛቸው ቅዱስ ጳውሎስ ምስጋና ሰጥቷል ብለናል። ሁለተኛ በዚህ ቁጥር ላይ ግን በቆሮንቶስ የነበሩ ጥቂት ክርስቲያኖችን እንዲመሰገኑ ምክንያት የሆነው ምንድን ነው ስንል ወግን ሁሉ ፈጽመው ስለያዙ ነው። ከሐዋርያት የተላለፈ ወግ ነበር። ያን ከሐዋርያት የተላለፈውን ወግ አጥብቀው ይዘው ስለተገኙ ቅዱስ ጳውሎስ እጅግ ተደስቶባቸዋል። ደስታውንም በማመስገን ገልጿል። የሐዋርያት ትውፊት፣ የሐዋርያት ወግ የሰው ወግና የሰው ትውፊት አይደለም። ሐዋርያዊ ወግ ሲባል ከክርስቶስ የተገኘ ትምህርት ማለት ነው። ሐዋርያዊ ወግ ሲባል ከክርስቶስ ለደቀ መዛሙርቱ ለሐዋርያት፣ ሐዋርያትም በመንፈስ ቅዱስ ገላጭነት ተረድተውት አውቀውት ጠብቀውት እነሱ አዕማድ ስለሆኑ መሰረት ሆነው ወንጌልን ለዓለም ያስተላለፉ ስለሆኑ እኛም በእነሱ መሰረትነት ላይ ስለሆነ እንድንመሰረት ወንጌል የሚያዘን ያስተላለፉት ስርዓት በቃል በድርጊት በጽሁፍ ያስተላለፉት ትምህርት በሙሉ ተጠቅልሎ የሐዋርያት ትውፊት፣ ሐዋርያዊ ትውፊት፣ መንፈሳዊ ትውፊት ወይም በተለያዩ የመጽሐፍ ቅዱስ አገላለጦች ወግ፣ ባህል፣ ያቀበልነው፣ የተቀበልነው፣ ያስተላለፍንላችሁ በሚል ተገልጦ እናገኘዋለን። ክርስቲያን ሐዋርያት ተቀብለው ያስተላለፉትን ሁሉ መጠበቅ አለበት። ቅዱስ ጳውሎስ በኤፌሶን መልእክቱ ላይ የሚነግረን ነገር አለ። በነቢያትና በሐዋርያት መሰረት ላይ ታንጻችኋል ይላል። ቤተ ክርስቲያን የታነጸችው በነቢያትና በሐዋርያት ትምህርት ላይ ነው። ኢየሩሳሌም ሰማያዊትን ራዕየ ዮሐንስ ምዕራፍ 21 ላይ ሲገልጥልን የሚገልጥበት አገላለጥም ይሄንኑ የሚያስገርም ነገር የሚያሳየን ነው። ምን ይላል መሰላችሁ? 12 አምዶች ነበሯት ይላታል ሰማያዊቷን ኢየሩሳሌም። እነኚህም 12ቱ አምዶች ላይ የ12ቱ ሐዋርያት ስም ተጽፎበታል ይላል። ሐዋርያት አዕማድ ናቸው፣ መሰረት ናቸው። በቃል ያስተማሩት፣ በድርጊት ያስተላለፉት፣ በጽሁፍ ያስተማሩት ትምህርት ጥብቅ ሆኖ የሚጠበቅ። ስለዚህ ቅዱስ ጳውሎስ እዚህ ጋር ያሳለፍኩላችሁን ወግ ሁሉ ስለያዛችሁ ሲል የእኛን የሐዋርያትን ትምህርትና ትውፊት ስለጠበቃችሁ ማለት ነው። ወግ ብሎ ገልጦታል። ለአንዳንድ ሰዎች ወግ የሚለው ቃል ትክክል ያልሆነ ትርጉም እንደሚሰጣቸው አይተናል። መጽሐፍ ቅዱስ ግን ወግ ብሎ ሐዋርያዊ ወግን ይጠቅሳል። በዚህ መነሻነት ይህ ወግ የሚለው ቃል ወይም በግዕዙ ትውፊት እያልን የምንገልጠው ቃል ወይም በአንዳንድ የመጽሐፍ ቅዱስ ክፍሎች ላይ ባህል ተብሎ የሚገለጠው ቃል ስርወ ግሱ ወይም ደግሞ መጽሐፍ ቅዱስ በተጻፈበት በመጀመሪያው ቋንቋ ያለው መገለጫ ቃል ፓራዶሲስ የሚባል ነው ብለናል በግሪክ። ፓራዶሲስ ማለት ቀጥታ ስንተረጉመው ቅድም እንዳልነው ሐዋርያዊ ትውፊት ማለት ነው። በግዕዙ ይሄን ቃል ትውፊት በሚል ጥሩ ምትክ ቃል ፈተውት እናገኛለን ሊቃውንቱ። የቤተ ክርስቲያንን ትምህርት ሲቆም የቆመው ዶግማ፣ ቀኖና ብለን ሶስተኛ ምንድን ነው የምናነሳው? ትውፊት። ትውፊት ስንል ይሄ ሐዋርያት ያስተላለፉትን በግሪኩ ፓራዶሲስ የሚለው ቃል ነው። ይህ ጥብቅ የሆነ ሐዋርያት በልምምድ ለእኛ እንድንጠብቀው ያስተላለፉልን ነው። እነዚህ ነገሮች በጽሁፍ ተላልፈዋል፣ በቃል ተላልፈዋል። ቅዱስ ጳውሎስ ይህንን ሐዋርያዊ ትውፊት በዚሁ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይና ቁጥር 11 ላይ ወግና ልማድ ብሎ ገልጾታል። ኦርቶዶክሳዊ ቤተክርስቲያንም ትውፊት ስንል ይህንን የሐዋርያትን ትምህርት ማለታችን ነው። የሐዋርያትን ስርዓት ማለታችን ነው።
ትምህርቱን ስንጠቀልለው ትውፊት ሁለት ምንጭ አለው። እንደ አጠቃላይ ስናየው አንደኛ ከሐዋርያት ተጀምሮ እየተቀባበለ የመጣ ነው። እየተቀባበለ የመጣ ነው፣ ያልተፋለሰ፣ አንዳንዱ ተጽፎ ሌላኛው ደግሞ ሳይጻፍ የተላለፈልን ነው። አሁን የተጻፈውና ያልተጻፈውን የሚለይ አንድ ጥቅስ ላሳያችሁ። የዮሐንስ መልእክት ሁለተኛና ሶስተኛን ላንብብላችሁ። ሁለት መልእክታት ላይ ያሉትን ነው። ሁለቱም አንዳንድ ቁጥር ነው፣ አንዳንድ ምዕራፍ ነው ያላቸው። ቁጥሮቹን ነው የምነግራችሁ። ሁለተኛይቱ የዮሐንስ መልእክት ቁጥር 12 ላይ፣ ሶስተኛይቱ የዮሐንስ መልእክት ቁጥር 13 ላይ እናገኛለን። የሁለተኛይቱን ቁጥር 12 መልእክት ላንብብላችሁ። እንድጽፍላችሁ የምፈልገው ብዙ ነገር ሳለኝ ይላል። ምን እንዳደርግላችሁ? እንድጽፍላችሁ ማለት የመጽሐፍ ቅዱስ ማለት ነው። የሐዋርያት ጽሑፍ በመጽሐፍ ቅዱስ አይደል የተላለፈልን? ጽሑፉን ማለት ነው። እንድጽፍላችሁ የምፈልገው ብዙ ነገር ሳለኝ ብሎ ያስቀምጣል። አልጻፈውም። ለምን? በወረቀትና በቀለም ልጽፈው አልፈልግም። ሐዋርያው ዮሐንስ ነው ይሄን የሚለን። በወረቀትና በቀለም ልጽፈው አልፈልግም። ዳሩ ግን ደስታችሁ ፍጹም እንዲሆን ወደ እናንተ ልመጣ አፍ ላፍም ልናገራችሁ ተስፋ አደርጋለሁ። ዮሐንስ ተስፋ አደርጋለሁ ሲል መንፈስ ቅዱስ መርቶት ነው ተስፋ አደርጋለሁ የሚለው። ሄደህ ታገኛቸዋለህ ብሎት ነው። ያ ሄዶ የነገራቸው ነገር መጽሐፍ ቅዱስ ላይ አልተጻፈም። ብዙ የነገራቸው ነገር ግን አለ። ሐዋርያዊ ትውፊት ስንል በጽሑፍ ከተላለፈው ውጭ ሐዋርያት በአፋቸው በመናገር በሕይወታቸው በመኖር ያስተላለፉት መልእክት አለ ማለታችን እንጂ የአሮጊት ተረት ተረት አይደለም፣ አይደለም። አሁንም ሶስተኛ ዮሐንስ ቁጥር 13 ላይ ተመልከቱ። ጋይዮስ ለተባለው ሽማግሌ ሲጽፍለት እንደዚህ ይላል፣ ልጽፍልህ የምፈልገው ብዙ ነገር ነበረኝ፣ ዳሩ ግን በቀለምና በብር ልጽፍልህ አልወድም። ነገር ግን ወዲያው ላይ ተስፋ አደርጋለሁ፣ አፍ ላፍም እንነጋገራለን። ለጋይዮስ የተጻፈለት መልእክት በ66ቱም በ81ዱ መጽሐፍ ቅዱስ ላይ የመጽሐፍ ቅዱስ ክፍል ተብሎ ሶስተኛ ዮሐንስ ተብሎ እኛም ፕሮቴስታንቶቹም ተቀብለነዋል። ዮሐንስ እዚሁ ላይ የገለጠውና አፍ ለአፍ ልናገር እወዳለሁ ያለው በቃል ቀጥታ ያስተማረው ትምህርትስ እንደዚህኛው አስፈላጊያችን አይደለም ወይ? መልሱልኝ። አስፈላጊያችን ነው። ይህንን ነው ሐዋርያዊ ትውፊት ወይም ደግሞ እነ ቅዱስ ጳውሎስ በግሪኩ ፓራዶሲስ ብለው የገለጡት። ቤተ ክርስቲያንም ዶግማ ቀኖና ካለች በኋላ ትውፊት ጠብቆ መያዝ አለበት የምትለው ለዚህ ነው። ስለዚህ የትውፊት ዋናው ምንጩ ሐዋርያት ናቸው። ሐዋርያት ከጌታ አይተው ሐዋርያት በመንፈስ ቅዱስ ገላጭነት ያስተላለፉት። ሁለተኛው የትውፊት ምንጭ ስንል ግን የእግዚአብሔር መገለጥ ነው። እግዚአብሔር ዓለም ከተፈጠረ ጊዜ ጀምሮ ራሱን ያለ ምስክር አልተወም። በተለያየ መንገድ ሲገለጥ ኖሯል። ዕብራውያን መልእክት ምዕራፍ 1 ከቁጥር 1 ጀምሮ እንደሚነግረን እግዚአብሔር ለአባቶቻችን በብዙ ጎዳና በብዙም አይነት ተናገራቸው። በብዙ ጎዳና በብዙ አይነት እግዚአብሔር ተናገራቸው ማለት ተገለጠላቸው። እየተገለጠ ይናገር ነበር። ድምፁን እያሰማ፣ በሕልም እየታየ፣ ራእይ እያሳየ፣ እንደ ወታደርም እንደ መልአክም እየመሰለ እግዚአብሔር ሲገለጥ ኖሯል። ለሙሴ ሐመልማል ከነበልባል ተዋህዶ ተገልጦለታል። ለአብርሃም ድምፁን አሰምቶታል። ለሳሙኤል በስሙ ጠርቶታል። ለዳዊት ለዳንኤል ራእይ ህልም አሳይቷቸዋል። አሁንም እነ ዳዊት ደግሞ በመንፈስ ቅዱስ ገላጭነት የእግዚአብሔር ቃል በአፌ ነበር ይለናል መጽሐፈ ሳሙኤል ምዕራፍ 28 ላይ። የእግዚአብሔር ቃል በአፌ መንፈሱም በአንደበቴ ነበር ይላል። የዳዊት መዝሙራት የዛ መገለጥ ውጤቶች ናቸው። የእግዚአብሔር መገለጥ ግን መጽሐፍ ቅዱስ ልክ ሲጻፍ አላቆመም።
መጽሐፍ ቅዱስ ተጽፎ ባለቀበት ከ96 እስከ 98 ዓመተ ምህረት ባለው ራእየ ዮሐንስ ተጻፈበት በምንለው ዓመተ ምህረት የእግዚአብሔር መገለጥ አላቆመም። ምክንያቱስ ጌታ የነገረን ቃል አለ። የማቴዎስ ወንጌል ምዕራፍ 28 ቁጥር 18 እስከ 19 ስናነብ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ። እስከ ዓለም ፍጻሜ አይደለም፣ አንደኛውን መቶ ክፍለ ዘመን የተሻገረ ሐዋርያ የለም። ሁሉም በመጀመሪያው መቶ ክፍለ ዘመን ወደ አምላካቸው ሄደዋል። ከዛ በኋላ ያሉት 19 ክፍላተ ዘመናት ጌታ እስኪመጣም ድረስ የሚቀጥለው የዓለም ዕድሜ ጌታ ሁሉ ጊዜ ከእናንተ ጋር ነኝ ካላቸው ሰዎች ጋር ነው ያለው። እየተገለጠ ይኖራል። የነገረ መለኮት ምሁራን መገለጥን በሁለት ይከፍሉታል። ለሁሉም የሚሆን መገለጥና በግል ያለ መገለጥ ብለው ይወስዱታል። Universal እና personal revelation ይሉታል። እግዚአብሔር ለሁሉም የሚሆን መገለጥ ይሰጣቸዋል። እነ ዳንኤል፣ ከአሕዛብ እነ ናቡከደነጾር እና አባታችን ያዕቆብ ለዓለም ሁሉ የሚሆን መገለጥ እግዚአብሔር የገለጠላቸው ናቸው። እግዚአብሔር ሰው በግል ሕይወቱም በቤተሰብ ሕይወቱም በአካባቢያዊ ሁኔታዎችም ውስጥ ደግሞ የተገለጠለትና የሚገለጥለታል። ያ መገለጥ መጽሐፍ ቅዱስ ላይ አላቆምም፣ እስከ ዓለም ፍጻሜ ድረስ ይቀጥላል። የእግዚአብሔር መገለጥ በዘመናት የሚቆም አይደለም፣ እስከ ዓለም ፍጻሜ የሚቀጥል። እግዚአብሔር የተገለጠላቸው አባቶቻችን የተገለጠላቸውን በጽሑፍ አስተምረዋል፣ በኑሮ አስተምረዋል፣ በቃል ተናግረው አስተላልፈዋል። የትውፊት ሁለተኛ ምንጩ ምንድነው? የእግዚአብሔር መገለጥ ነው። ለምሳሌ ቅዱስ ያሬድ እግዚአብሔር ተገልጦለታል። ወደ ሰማይ ተነጠቀ። ልክ እንደ ቅዱስ ጳውሎስ የመላእክትን ዝማሬ ሰማ፣ ወደ ምድር ተመለሰ። ወደ ምድር ተመልሶ ያንን እግዚአብሔር የገለጠለትን ዜማ በግጥም፣ ግጥሙን በዜማ ወይም ዘር ይሉታል ሊቃውንቱ፣ በደንብ በዜማ ካበጃጀ በኋላ ስርዓት ሰራለት። ያንን ያሬዳዊ ዜማ፣ ያሬዳዊ ትውፊት፣ ያሬዳዊ ስርዓት እንለዋለን። ምንጩ ምንድን ነው? ምንድን ነው ምንጩ? መገለጥ። ለቅዱስ ያሬድ እግዚአብሔር ተገልጦለታል። ስለዚህ እነኚህ በጎ ትውፊቶች አሉ፣ በዘመናት ሁሉ የተጠበቁ ትውፊቶች። መጽሐፍ ቅዱስ እነኚህን ትውፊቶች አጥብቃችሁ ያዙ ይላል። ያዙ። እንዲያውም ከኛ እንደተማረው ወግ ሳይሆን ካለ ስርዓት ከሚሄድ ወንድም ሁሉ ተለዩ። ይህንን አጥብቀን እንድንይዘው ያዘናል። ምንጩ በአንድነት በሶስትነት በማመን ከእግዚአብሔር በተገኘ መገለጥ የተገኘ ስለሆነ ይሄ ጥብቅ ነው። መጽሐፍ ቅዱስ ቅዱስ ጳውሎስም እንደ ክርስቶስ ትምህርት ሳይሆን ከዓለማዊ ወግ እየራቃችሁ ይላል። እንደ ክርስቶስ ትምህርት የሆኑትን ወጎች ግን ያዙ፣ ስርዓቶች ያዙ። ስለዚህ ነው የሐዋርያትን ስርዓትና ወግ ይዘው የተገኙትን ከኛ የተቀበላችሁትን ያሳለፍኩላችሁን ወግ ፈጽማችሁ ስለያዛችሁ ምን አላቸው? አይሰማም። ሳምንት አልነበራችሁም እንዴ? ነበራችሁ? ምን አላቸው? አመሰግናችኋለሁ አላቸው። ይህን ያለበት ምክንያት የቆሮንቶስን ፍልስፍና፣ የቆሮንቶስን አለባበስ፣ የቆሮንቶስን አኗኗር፣ የቆሮንቶስን አስተሳሰብ፣ ቆሮንቶሳዊ ሕይወትን ወደ ቤተ ክርስቲያን ያስገቡ ስለነበሩ እነሱን ወቅሰው ማረም ከመጀመሩ በፊት ጠብቀው የተገኙትን ማመስገን አለበት። ስለዚህ ምን አደርጋችኋለሁ አላቸው? አመሰግናችኋለሁ አላቸው። አሁንም ይሄ ምስጋና ለሁላችንም ሐዋርያዊ ትውፊትን፣ ሐዋርያዊ ወግን፣ ሐዋርያዊ ትምህርትን፣ ሐዋርያዊ ልምምድን፣ የሐዋርያትን የእውነት ኑሮ ጠብቀን የተገኘን ሰዎች የቅዱስ ጳውሎስ ቃል እኛንም ያመሰግነናል። የሚገባ ምስጋና ነው።
ቤተ ክርስቲያን ሐዋርያዊ ትውፊቶችን ጠብቃ በመገኘቷ ልትመሰገን ነው የሚገባት። ወግ ጥረቅ አይደለም፣ ልትመሰገን ነው የሚገባት። አሁን ለምሳሌ ተመልከቱ። የአንድነት ኑሮ በሐዋርያት ዘመን ነበር አይደለም? የሐዋርያት ሥራ ምዕራፍ 2 ምዕራፍ 5 ድረስ ስታነቡ ተደጋጋሚ ከምዕራፍ 2 እስከ ምዕራፍ 5 ተደጋግሞ ታገኙታላችሁ። ምንባቡ ለእናንተ ትቻለሁ። ምንድን ነው የሚለን? በተለይ የሐዋርያት ሥራ ምዕራፍ 4 ላይ ሁሉም በሐዋርያት እግር ያላቸውን እያመጡ ያስቀምጡ ነበረ። እገሌ የኔ ነው የሚለው ሀብት ንብረት አልነበረውም። ለእያንዳንዱ ደግሞ እኩል ይካፈለው ነበር። ከአንድ ማዕድ ይመገባሉ፣ ከአንድ ውሃ ይጠጣሉ፣ አንድ ላይ ይጸልያሉ፣ አንድ ላይ ይሰብካሉ፣ አንድ ላይ ያገለግላሉ። ፍጹም የሆነ የአንድነት ኑሮ መኖር ጀመሩ። ይህንን የቤተ ክርስቲያን ታሪክ ሊቃውንት በቤተ ክርስቲያን ታሪክ ውስጥ የቤተ ክርስቲያን ትልቁ ጫፍ ላይ የደረሰው የስኬት የሕይወት ደረጃ ብለው ያስቀምጡታል። የአንድነት ኑሮ ነበር። እውነትም አስገራሚ ነው አይደለም? እንዲያውም አንዳንድ እኮ ጽንሰ ሀሳቦች ተነስተው እንዲህ ለማምጣት ተሞክሮ እግዚአብሔርን በመካድ የከሸፋል አይደለም? ከእያንዳንዱ ለየሁሉም እንደዚህ ተብሎ ልክ አይደለም? ተሞክሮ አልተሳካም፣ እግዚአብሔርን አልያዘም ነበረ። ያንን ሀሳብ ለድሆች ጥብቅና በመቆም የምንወደውም ብንኖርም ባንኖርም እግዚአብሔርን በመካዱ ግን ስህተት ነበር፣ ጉድለት ነበረ፣ እግዚአብሔርን አለማመን ይሄ ሀሳብ። ስለዚህ በራሱ ጊዜ ነው በአደገኛ ሁኔታ ተጠልፎ የቀረው። ምንጩ ግን የመጽሐፍ ቅዱስ ሀሳብ ነበር፣ ከመጽሐፍ ቅዱስ ወጣ እንጂ። አሁን ልክ ወደዚህ ስንመጣ ሐዋርያት የአንድነት ኑሮ ነበራቸው። በእኛ ቤተ ክርስቲያን ውስጥ የአንድነት ኑሮ አለ። የአንድነት የሚባሉ ገዳማት አሉ። ሰው ወደ አንድነት ገዳማት ሲገባ የኔ የሚለው ሀብት ንብረት አይኖረውም። ያለውን በሙሉ ለገዳሙ ያስረክባል። ገዳሙ ያን ሀብት ዝም ብሎ አይደለም ያከማቸው፣ ድሆችን ይረዳበታል፣ አገልግሎት እንዲፈጸምበት ያደርጋል። ከዛ በኋላ አንድ ላይ እየበሉ፣ አንድ ላይ እየጠጡ፣ አንድ ላይ እየጸለዩ፣ አንድ ላይ እየሰሩ እግዚአብሔርን ብቻ በማገልገል የአንድነት ኑሮ የሚኖሩ በምድር መላእክትን የሚመስሉ መነኮሳት አሉ። ይሄ የገዳማት የአንድነት ኑሮ የተወሰደው ከዛችሁ መጀመሪያዊቱ ቤተክርስቲያን የአንድነት ኑሮ ነው። ይሄ ብቻ አይደለም። ጽዋ በቤታችን እናዘጋጃለን አይደለም? ወይም ማህበር አለ። አንድ ህብስት እንቆርሳለን፣ አንዷን ህብስት እንካፈላታለን። ውሃው ወይም የሚጠጣው ነገር በአንድ ስራ ይመጣል። ያቺ ተከፋፍላ ለሁላችንም ትሰጠናለች። እዚህ ጽዋ ላይ ያለው ከአንድ መብላት ከአንድ የመጠጣት ሀሳብ ከዛ ቀደም ካነሳነው ከሐዋርያት የተወሰደ ትውፊት ነው። ይሄ ትውፊት መልካም ነው፣ ይሄ አይደለም የሚነቀፈው። እዚህ ላይ ሰዎች የእውነት አማኝ ካልሆኑ፣ ወንጌልን ካልገለጡት፣ እንደ እግዚአብሔር ፍቃድ የማይኖሩ ከሆነ እዛ ላይ ክርክር አንድ ሰው ቢያነሳ መልካም አነሳ ይባላል። እንዲሁ ግን ቤተ ክርስቲያኒቱን ለመንቀፍ ብቻ በጎ የሆነውን እንደ ቅዱስ ጳውሎስ በጎ ነው ብሎ አለማመስገን ዓይን መያዝ ነው፣ በጥላቻ መሞላት ነው፣ ክፋት ነው፣ ጥቅም ፍለጋ ነው፣ መንጋ በማብዛት ሰውን የመክፈል ስልት ነው። ስለዚህ የሚያደርጉ ሰዎች ቤተ ክርስቲያን ውስጥ ያለውን ሐዋርያዊ ወግ ሊያደንቁት ይገባል፣ ሊያመሰግኑት ይገባል። ሊኖሩበት እንኳን ካልቻሉ ጳውሎስን መምህራችን ነው ብለው ከጠቀሱት፣ ጳውሎስ ግን ምን አድርጓል? አመስግኗል። ወደ ዋናው ትምህርታችን ስንገባ ቅዱስ ጳውሎስ ከሐዋርያት የያዙትን ወግ ይዘው በቆሮንቶስ ቤተክርስቲያን ለነበሩት ሰዎች አመሰግናችኋለሁ የሚለውን ምስጋና በመስጠት ቁጥር 2 ላይ ጀምሯል። እንግዲህ በቆሮንቶስ ቤተክርስቲያን ውስጥ ከነበሩት ክርስቲያኖች አንዳንዶቹ በአምልኮ ጊዜ የማይገባ ነገር ያደርጋሉ። ሌሎች ደግሞ በአምልኮ ጊዜ ልክ ሐዋርያት እንዳስተማሯቸው ሆነው ይገኛሉ። እነዚህ ሁለት የተለያዩ ኑሮዎች ነበሩ በቆሮንቶስ ቤተክርስቲያን ውስጥ። በቆሮንቶስ ቤተክርስቲያን ውስጥ ይሄ በአምልኮ ጊዜ የነበረው ነገር ክርክር አስነስቷል። እንግዲህ ክርክር ከሆኑት ነገሮች አንዱ በአምልኮ ጊዜ ወንዶችና ሴቶች ሊኖራቸው ስለሚገባ አለባበስና በአምልኮ ጊዜ ወንዶችና ሴቶች ሊኖራቸው ስለሚገባ ሚና የተነሳው ክርክር አንዱ ክርክር ነው። ምን ነበር ቆሮንቶስ ቤተክርስቲያን ውስጥ የነበረው ክርክር ስንል ትንቢት የመናገር ሀብት የተሰጣቸው ሴቶች ነበሩ። ራእይ የማየት ሀብት የተሰጣቸው ሴቶች ነበሩ። የወንጌልን እውቀት በደንብ አድርገው የተረዱ ሴቶች ነበሩ። እነዚህ ሴቶች በጸሎት ጊዜ በመድረክ ላይ በአደባባይ ወጥተው ትንቢት መናገር፣ ጸሎቱን መምራት፣ ማገልገል፣ ማስተማር ጀመሩ። እንዲህ ባለው ጉባኤ ፊት ማለት ነው። ይሄ አንደኛው ወገን ነው። ይህን ነገር አይተው ልክ አይደለም አሉ ሌሎቹ ክርስቲያኖች። ይህን ልናደርግ አይገባንም፣ ሴቶች በዚህ አይነት ሁኔታ ጉባኤ ልትመሩ አይገባችሁም አሏቸው። አንደኛው ነጥብ ይሄ ነው። ጉባኤውን በመምራት ትንቢት በመናገር ይሆናል፣ በጸሎትም ጊዜ ማለት ነው። ሁለተኛው ቆሮንቶስ ቤተክርስቲያን ውስጥ የነበረው ጉባኤውን ከመምራት ጋር ተያይዞ የተፈጠረው አለባበሳቸው ነው። ለአምልኮተ እግዚአብሔር ወደ እግዚአብሔር ቤት ተሰብስበው ራሳቸውን ገልጠው አምልኮ የሚፈጽሙ ሴቶች በቆሮንቶስ ቤተክርስቲያን ውስጥ ነበሩ። ራሳቸውን ሳይከናነቡ፣ ሳይሸፈኑ፣ እንደ ክርስቲያን ወግ ራሳቸውን ሳያደርጉ፣ እግዚአብሔርን እንፈራለን እንደሚሉ ሴቶች ሳይሆኑ አምልኮተ እግዚአብሔሩን የሚቀላቀሉና የሚፈጽሙ ሴቶች ቆሮንቶስ ቤተክርስቲያን ውስጥ ነበሩ። እነዚህ መኖራቸው በቆሮንቶስ ቤተክርስቲያን ውስጥ ለሌሎቹ ጥያቄ ያስነሳል። ራሳቸውን አይከናነቡም እነዚህ ሴቶች። በጸሎት ጊዜ መሪ ነን አሉ። የተሰጣቸውን ትንቢት በአደባባይ ወጥተው መናገርና ጉባኤውን መምራት ጀመሩ። አሁን ይሄ ጉዳይ ለቆሮንቶስ ቤተክርስቲያን ብዙ መከፋፈልና ክርክር ነበር ብለናል አይደለም? ቆሮንቶስ ውስጥ አንዱ ክርክር ያስነሳ ጉዳይ ሆነ ማለት ነው። ይሄ ክርክር የዛን ዘመን ብቻ ክርክር ነው ነው እንዴ? በዚህ ዘመንም አለ አይደለም? እና ወይዘሮ ገሌና ወይዘሪት ገሌ ፓስተር ተብለዋል አይደለም? በዚህ ዘመን ሌሎቹም እንደዚህ በተለያየ አይነት ሁኔታ የምናገኛቸዋል። ቤተ ክርስቲያን ውስጥ እኛም ጋር ባልተገደበ ሚና ቤተ ክርስቲያን ውስጥ ተጽዕኖ የመፍጠር ሂደት ውስጥ ያሉ ሴቶችም አሉ። ይህ ብቻ አይደለም። እግዚአብሔር ጥሩ ተሰጥኦ ሰጥቷቸው ተሰጥቷቸውን እንዴት እንደሚጠቀሙበትም ያላወቁ ሴቶች እናቶች አሉ በዘመናችን። አንዳንዶቹ ደግሞ የሚያዩት ራእይና ህልም ከእግዚአብሔር ይሁን አይሁን ያለዩም አሉ። ርኩሳን መናፍስት በረቀቀ ሁኔታ የሚሰሩትን ሰውን የማሳት መንገድ እነሱ ከብቃታቸው የተነሳ እግዚአብሔር የገለጠላቸው መገለጥ አድርገው የወሰዱና ቤተክርስቲያንን በብዙ የሚያውኳት ቅዳሴው እንዳይቀደስ ሲጮሁ የሚውሉ ሰዎች አሉ። በጸያፍ ስድብ ሱሪ ለብሳ የታየችን ሴት የሚናገሩ አሉ። በሚያስነውር ንግግር ለማረም ሰውን የሚፈልጉ ሰዎች አሉ። በአደባባይ ጮኸው ከቅዳሴው ማጉያ በላይ ድምፃቸው እየተሰማ። ስለዚህ እኛ ቤት ብቻ አይደለም፣ እኛም ቤት ውስጥ አለ ማለት ነው። እውነት ሐሰት?
እውነት እውነት።
አያችሁት? መጽሐፍ ቅዱስ የዘመናት ጥያቄና መልስ ያለበት ነው ብለናል አይደለም? ባለፈው ስናነሳ በቃ ልክ ለየዘመናቱ አንድ ያነሳነው ነገር እንዳትረሱ። ሰይጣን አዲስ ጥበብ አዲስ እውቀት የለውም። History repeat itself የተባለው እግዚአብሔር ለሚሰራው ታሪክ አይደለም፣ ሰይጣን ለሚሰራው ነው። በአብዛኛው የሰዎች አቅም ብቻ ለሚሰሩት ነው፣ ድግግሞሽ። እግዚአብሔርማ ሁሉን አዲስ አደርጋለሁ አለ፣ ሁሉን አዲስ እንዳደረገ ነው። የማያልቅበት ልዩ ሶስት የሆነ እግዚአብሔር ብቻ ነው። ሰይጣን ግን አዲስ ነገር የለውም። ከ2000 ዓመት በፊት ቆሮንቶስ ቤተክርስቲያንን የፈተናትን ፈተና፣ በቆሮንቶስ የነበሩ ሰዎችን የፈተናቸውን ፈተና ዛሬም ቤተክርስቲያንን ይፈትናታል። በቆሮንቶሳዊ ሕይወት እናመልካለን ብለው በውጭ በአዳራሽ ያሉትንም ይፈትናቸዋል። የማያቆም የፈተና ሂደት ነው። አሁን እዚህ ጋር ይህን ትምህርት ስንማር ልብ ማለት ያለብን ነገሮች አሉ። አንደኛ፣ በዚህ በቅዱስ ጳውሎስ ትምህርት ውስጥ በጉባኤያትና በስርዓተ አምልኮ ከሚሳተፉ የቆሮንቶስ ቤተክርስቲያን ሴቶች በጸሎት የሚተጉና የሚሳተፉ እንዲሁም ትንቢት የመናገር ተሰጥኦ ያላቸው ሴቶች ነበሩ። እነዚህን ሲገልጣቸው ቅዱስ ጳውሎስ የምትጸልይ ወይም ትንቢት የምትናገር ሴት ብሎ ገልጿታል። ምን ብሎ ነው ለይቶ የነገራት? የምትጸልይ ወይም ትንቢት የምትናገር ሴት፣ በጉባኤ በስርዓት አምልኮ ውስጥ እየተሳተፈች ያለች ሴት ናት። ይህችን ሴት ብሏታል። እግዚአብሔር ለወንዶች ትንቢትን እንደሰጠ ለሴቶችም ሀብተ ትንቢትን ሰጥቷል። ነቢይት ዲቦራን ተመልከቷት። እነ ባርቅን ስትመራ ነበር። እስራኤልን ነፃ ለማውጣት ለመስፍኑ መልእክት ይመጣለት የነበረ በነቢይቱ በሴቷ ነቢይ ነበር። ያቺ ባለቅኔ እግዚአብሔር ትንቢት የሰጣት ብዙ ስራ የሰራባት ሴት ነቢይት ዲቦራ ትንቢቷ መጽሐፍ ቅዱስ ተቀምጦልናል። ስለዚህ መጽሐፍ ቅዱስ ውስጥ እግዚአብሔር ለሴቶች ትንቢት ይሰጥ ነበር። የትንሣኤው ክብር ለመጀመሪያ ጊዜ የተገለጠውም ለማን ነው? ወደ አዲስ ኪዳን ስንመጣ ለሴቶች ነው። ማርያም መግደላዊት ናት የመጀመሪያ የክርስቶስን ትንሣኤ ከሰው ወገን ያየች። ይሄ ብቻ አይደለም፣ ለሐዋርያት ሄደሽ ንገሪኝ የተባለች እሷ ናት። ለሐዋርያት ሄዳ ስትናገር እንጂ ትንሣኤውን በአደባባይ ስትናገር ግን አናያት። የሚገርማችሁ ነው። ለሐዋርያት ሄዳ ነገረቻቸው እንጂ አደባባይ ላይ ቆማ መግደላዊት ማርያም ትንሣኤውን ስታስተምር አንድም ቦታ አናነብም መጽሐፍ ቅዱስ አንድም ቦታ። የሐዋርያት ሥራ ላይ አራት ሴቶች ልጆቹ ነቢያት የነበሩለት አንድ ሐዋርያ ተገልጦልናል። እግዚአብሔር ሀብተ ትንቢትን ለሴቶች ልጆቹ የሰጣቸው ማለት ነው። የታደለ አባት ነው አይደለም? እግዚአብሔር ትልቅ ጸጋ ለቤቱ ሰጥቶታል። እነዚህ በሙሉ ያንን ትንቢት ይናገሩ የነበሩት ለሐዋርያት ነበር። ከአንስተ ዓለም ደግሞ እጅግ የለያት እመቤታችን ቅድስት ድንግል ማርያም አለች። ትንቢት ስትናገር እናያታለን። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ትንቢት አይደለም? የሰዎች ነፍስ ሁሉ ከባርነት ነፃ ወጥቶ በሰዎች ነፍስ ሁሉ የሰለጠነው ዲያብሎስ ድል ተደርጎ ነፃ እንደሚወጡ ቅድስት ድንግል ማርያም የሰዎችን ነፍሳት ሁሉ የእሷ ነፍስ አድርጋ ተናግራለች። እስመ ርእየ ሕማማ ለአመቱ፣ እነሆ የባሪያይቱን መከራ አይቷልና። አሁን እዚህ ጋር ባሪያይቱ የተባለችው ቅድስት ድንግል ማርያም እንዳትመስለን የሰው ልጆች ነፍሳት ናት። የባሪያይቱ መዋረድ፣ በኃጢአት መዋረድ፣ በዲያብሎስ መዋረድ፣ እርግማን መዋረድ ጌታ አይቷልና በእሷ ነፍስ ይላሉ ሊቃውንቱ፣ ስለ ዓለም ስለ አዳም ልጆች በሙሉ ነፍሳት ነው እመቤታችን የተናገረች ያለችው። ስለዚህ ምን ያደርጋል አለች ትንቢት ስትናገር፣ አዕበዮሙ ለትሑታን፣ ትሑታንን ከፍ ከፍ አደረጋቸው፣ የተዋረዱትን ከፍ ከፍ አደረጋቸው፣ ትዕቢተኞችን አዋረደ። ትዕቢተኞች እነማን ናቸው? አጋንንት። ትዕቢተኞች እነማን ናቸው? ኃጣውእ ፍትወታት እኩያትን ያዋርዳል እኔ የምወልደው ልጅ። ትሑታንን የሰው ልጆችን የሰውን ነፍስ ከዲያብሎስ አገዛዝ ባርነት ነፃ ያወጣል ብላ ትንቢት የተናገረች ትንቢት ተናገረች። ሌሎቹ ልክ እንደዚህ ትንቢት ተናግረዋል። እኛም አሁን ጸሎተ ማርያምን ደጋግመን ስንጸልየው በቤተ ክርስቲያን ውስጥ ሁሌ የሚጸለይ ነው አይደል? ዛሬም ሰዓት ካለ እንግዲህ አባታችን ይጸልዩልን ይሆናል ስላነሳናት። ለምንድን ነው የነፍስ መዳን ጸሎት ነው? ጸሎተ ማርያም የዘላለም ትንቢት ጭምር ያለበት ነው። ጸሎተ ማርያም ኃይል ያለው ጸሎት ነው። ጸሎተ ማርያም የድል ጸሎት ነው። ጸሎተ ማርያም የዘላለም ትንቢት በሙሉ ያለበት ነው። ጸሎተ ማርያም ብርቱ ጸሎት ነው። ጸሎተ ማርያም ለዚህ ሁሌ ይደገማል። እመቤታችን ግን ምን ተናገረች ነው ነጥባችን? ትንቢት ተናገረች። ሌሎቹ ልክ እንደዚህ ትንቢት ሲናገሩ ታያቸዋላችሁ። ሴቶች በእኛም ሀገር እንደዚህ ነበሩ። ብርቱ ብርቱ ሴቶች ተነስተዋል። እነ ወለተ ጴጥሮስ ሱስንዮስ ወደ ካቶሊክነት ሲመጣ የተነሳች የመሳፍንቱ የመኳንንቱ ልጅ የትልቅ ሹመኛ የክርስቶስ ሚስት ባሏ ካቶሊካዊ ሆኖ እሷ ኦርቶዶክሳዊት ሆና ሕዝቡን ቀጥ አርጋ በዛ በመከራ ዘመን በተዋህዶ ሃይማኖት ያስቆመች አስገራሚ ሴት ናት ወለተ ጴጥሮስ። ሌሎቹም እናቶች አሉ። በቅኔ ቤቱ የምናውቃቸው መምህራኑን እያስተማሩ ነው። እነ መግደላዊት ማርያም ለሐዋርያት አይደል ትንሣኤውን የሰበኩት? የቅኔ መምህራንን ሲያስተምሩ፣ የመጻሕፍት መምህራንን ሲያስተምሩ የኖሩ እንደነ እማሆይ ገላነሽ አይነት ምሁራን ናቸው በቤተ ክርስቲያን። እነኝህን እንዲህ ባለው አደባባይ በመድረክ ላይ በሕዝብ ጉባኤ ላይ ቅዳሴውን ሲመሩ ማህሌቱን ሲመሩ አላየናቸውም። ሙሉውን የቅኔውን እንኳን እውቀት ይዘው ጥግ ይዘው ነበር የተቀመጡ። በሴቶች በኩል ሆነው ነበር የሚያገለግሉት ማህሌቱን የሚያደርሱት። አሁን ለቤተ ክርስቲያን እዚህ ጋር ልብ አድርገን የምናየው ከቅዱስ ጳውሎስም ትምህርት የምንወስደው ትንቢት የምትናገር የምትጸልይ እግዚአብሔር የተለያዩ ምስጢራትን የገለጠላት ሴት ነበረች። አይደለም? በጳውሎስ መልእክት ውስጥ እንደምናየው አዎ፣ ቤተክርስቲያን ውስጥ ይላል። ታዲያ ምንድን ነው ችግሩ? እነኚህ ሴቶች የተሰጣቸውን ሀብት በቤተ ክርስቲያን ውስጥ እንደ ቤተ ክርስቲያን እንደ ሐዋርያት ወግና ስርዓት ትምህርት አልያዙትም ነበር ችግሩ። ከእነዚህ አንዳንዶቹ ከሐዋርያት የተላለፈውን ወግ ስለተገኙ በቅዱስ ጳውሎስ ሲመሰገኑ፣ ሌሎቹ ደግሞ ተወቅሰዋል። እነኚህ የተወቀሱበት ምክንያት ነገር ግን በሚል ሲጀምር ነው ቅዱስ ጳውሎስ የምንረዳው። ልክ ምዕራፍ 11 ቁጥር 2 ላይ ያለውን ቃል አይተነዋል አይደለም? መጽሐፍ ቅዱሳችሁን አውጥታችሁ ከዚህ በኋላ ያለውን ክፍል እንድትከተሉኝ በእግዚአብሔር ስም እለምናለሁ። አመሰግናችኋለሁ ካለ በኋላ ቅዱስ ጳውሎስ ነገር ግን የወንድ ሁሉ ራስ ክርስቶስ። አሁን ነገር ግን የምትለው ቃል አፍራሽ ሆና ነው አይደለም ወደ ሌላው እየሄደች ያለችው። ማመሰግናችኋለን ግን ያላወቃችሁት አለ። ያንን ሲያብራራ ቅዱስ ጳውሎስ በበጎን በጎ ብሎ በማመስገን ከጀመረልን በኋላ የሚታረመውን ነገር ወደ ማረም ሲሄድ እናየዋለን። በዚህ ክፍል ውስጥ እጅግ አስደናቂ የሆኑና የዘላለም ጥያቄ መልሶች የሆኑ ዋና ዋና ነጥቦች ተነስተዋል። የመጀመሪያው ራስነት ነው የተነሳው። ምንድን ነው የተነሳው? ራስነት። ቁጥር 3 ላይ እንዲህ ይላል፣ ነገር ግን የወንድ ሁሉ ራስ ክርስቶስ፣ የሴትም ራስ ወንድ፣ የክርስቶስም ራስ እግዚአብሔር እንደሆነ ልታውቁ እወዳለሁ። ፋዘር ታድሮስ ማላቲ የተባሉ የግብፅ ቤተክርስቲያን አንድ ሊቅ የቆሮንቶስ መልእክትን ሲተረጉሙ ነገር ግን እወዳለሁ ሲል ቅዱስ ጳውሎስ ይላሉ። በቅዱስ ጳውሎስ የማስተማር ሂደት ውስጥ ቅዱስ ጳውሎስ የነገሩን ዋና ሐሳብ ማስተማር ነው ዓላማው። ቀጥታ እነኚህ ሰዎች የገቡበትን ችግር ትክክል አይደላችሁም ብሎ ከማፍረስ ይልቅ ዋናውን ሐሳብና ግንዛቤ እንዲይዙት ነው የተጋው ብሎ ይነሳል። እውነት ነው። ቅዱስ ጳውሎስ ይሄ ይሄ ነውና ይሄን አድርጉ ብሎ ቆርጥ አድርጎ ከማስተማር ይልቅ ይሄንን ልታውቁ እወዳለሁ ይላል። አሁን እኛ ሀገር ልክ እንደዚህ ነው። አሁን ሱሪ አድርጋችሁ መጣችሁ አንናገራችሁ። ዋናውን መሰረታዊ ሀሳብ እንድታውቁ እንፈልጋለን። ዋናውን የክርስትና ትምህርት እንድታውቁ እንፈልጋለን። ወንድሞቼ dread አድርጋችሁ ትመጣላችሁ፣ ፀጉራችሁን ፈትላችሁ ትመጣላችሁ። ምንም ነገር አንላችሁም። ዋናውን ጉዳይ መጀመሪያ እንድታውቁት እንወዳለን። ክርስቶስን እንድትወዱት እንወዳለን። ክርስቶስን እንድታውቁት እንወዳለን። ቤተ ክርስቲያንን በፍቅር እንድታውቋት እንወዳለን እንጂ ልክ ናችሁ ብለን ትክክል ያልሆነውን ነገር እየተባበርን ግን አይደለም። የሚቀድም አለ ደግሞ የሚከተል አለ። ቀዳሚ ተከታዩ ይዘነው እንድንሄድ ቤተ ክርስቲያን ትፈልጋለች። ይህ የቅዱስ ጳውሎስ ስልት ከመንፈስ ቅዱስ ያገኘው ጥበብ ነው። ይህንኑ መንፈሳዊ ጥበብ ቤተ ክርስቲያን ታስቀጥለዋለች። አሁን አንዳንድ ሰዎች በጣም ይቆጣሉ። ቶሎ ብሎ አንገታችን ያዛሉ፣ ክር አላደረግም ውጣ የሚሉ ሰዎች አሉ አይደል? እንደዚህ አይነት ነገር ለብሰሻል ውጪ የሚሳደቡ ሰዎች አሉ አይደል? ቤተ ክርስቲያን በዛ መንገድ አይደለም የምታስተምረው። ቅዱስ ጳውሎስ መሰረታዊ ሀሳቡን ነው ማስጨበጥ የፈለገው። መጀመሪያ ቅዱስ ጳውሎስ ወደ ራስነት ሄደ። ምንድን ነው ራስነት? እዚህ ቁጥር 3 ላይ 3 ራሶች ተቀምጠዋል። የመጀመሪያው ነገር የወንድ ሁሉ ራስ ማን ነው አለ? ክርስቶስ ነው ብሎ አስቀመጠ። እውነት ነው፣ ራሳችን ክርስቶስ ነው። ክርስቶስ ራስነቱ በዓለም መሪዎች እንደምናገኘው እንደ ርዕሰ መንግስትነት፣ ለአንዳንዶቹ ርዕሰ መንግስት ዘውድ የጫኑ ናቸው አይደለም? ለሌሎቹ ርዕሰ መንግስት በምርጫ ካርድ የመጡ ናቸው። ሌሎቹ ርዕሰ መንግስት በጦር ኃይል ነው። የሌሎቹ ርዕሰ መንግስት እንዲህ ወዘተ ነው። የሌሎቹ ርዕሰ መንግስት የገንዘብ አቅም ያላቸው ናቸው። የክርስቶስ ራስነት ግን ከዚህ ይለያል። ክርስቶስ በፍቅር ነው ራስነትን እኛ ውስጥ የሰራው። በትህትና ነው ራስነትን የሰራው። ክርስቶስ ለዓለም የተለየ መሪነትን ያስተማረው፣ ፍጹም የተለየ መሪነት፣ አገልጋይ መሪነትን። እኔ አለ ጌታ በወንጌል ላይ ጌታና መምህራችሁ ነኝ፣ ጌታና መምህር ትሉኛላችሁ፣ እውነት ነው አለ። እውነት ነው። እኔ በልቤ ትሁት ነኝ አለ፣ እናንተም ትሑታን ሁኑ። እንዲህ ብሎ ዝቅ ብሎ የማገልገልን ራስነት መሪነት ለዓለም ያሳየ ነው ክርስቶስ። ይህ ራስነት ክርስቶስ ሆኖ አድርጎ ያሳየን። እዚህ ራስነት ውስጥ ደግሞ ሌላ ነገር አለ። በፍቅር ለመንጋው ራስን አሳልፎ የመስጠት ሌላው መሪነት ታያላችሁ። በሌላው ሞት መኖር አይደለም። በሌላው ድካም መኖር አይደለም። በሌላው ላብ መኖር አይደለም። ክርስቶስ ሁሉም ሊሰጠው የማይችል እራሱን ለሞት አሳልፎ የሰጠ ራስነትን በፍቅር ገንዘብ ያደረገ። ስለዚህ የወንድ ሁሉ ራስ ማን ነው አለ? ክርስቶስ ነው። ይሄን ካልን በኋላ ቀጣይ ሀሳብ ምንድን ነው የሚለው? የሴት ራስ ወንድ ነው። አንዳንድ ሰዎች ይህን ጥቅስ ግንጥል አድርገው ወስደውት የሴት ራስ ወንድ ነው ስለተባለ በቃ ሴቶችን ለመርገጥ መብት አለኝ ብለው ያስባሉ። መጽሐፍ ቅዱስ እንደዚህ አይነት ትምህርት አያስተምርም። በፍጹም መጽሐፍ ቅዱስ እንደዚህ አይነት ትምህርት የለውም። የወንድ ራስ ክርስቶስ ነው ሲባል፣ የሴት ራስ ወንድ ነው ሲባል ራስነትን ከክርስቶስ የተማረ ወንድ ነው ማለት ነው። በፍቅር ራሱን አሳልፎ በመስጠት፣ በመንከባከብ፣ በመጠበቅ፣ መልካም በማድረግ የእውነት ራስ የሚሆን የሆነ ማለት ነው። ከክርስቶስ ነው እንጂ የራስነትን ትምህርት የምንወስደው ረግጠው ከሚገዙት አይደለም። የራስነትን ትምህርት የምንወስደው በፍጹም አይደለም። በትዳር ውስጥ ግን ለክርስቲያን ሴት ራስ ማን ነው? ሴቶቹ መልሱ። እግዚአብሔር ያክብርልኝ። ራስ ማን ነው? ምን ነው ተናነቃችሁ? Negative feminism ን ከተቀበልን ክርስቲያኖች አይደለም። ይሄ የሴትነት መብትን በተሳሳተ መንገድ፣ ጥግ በያዘ መንገድ፣ አፍራሽ በሆነ መንገድ፣ ትዳር በሚያጠፋ መንገድ የያዙ ሴቶች አሉ። ይሄን ካመን ክርስቲያን ሚስቶች፣ ክርስቲያን ሴቶች አይደለም። ክርስቶስ የወንድ ራስ ነው ማለት የሴትም ራስ ነው ማለት ነው። ስለዚህ የሁላችንም ራስ፣ ሁላችንም አርአያ የምናደርገው እርሱ ትሁት ነው። ይህንን አርአያ ከማድረግም በተጨማሪ ሴቶች ወንዶች ራስ ናቸው የሚለውን ማመን አለባቸው። ምን አይነት ራስነት ብዙ አይደለም ግን ይህን ማመን አለባችሁ። ምክንያቱም እናንተ እዚህ የመጣችሁት ምን ልትማሩ ነው? መጽሐፍ ቅዱስን ክርስትና እንድንማር ነው አይደለም የመጣ ነው። መጽሐፍ ቅዱስ ይህን ይላል፣ ይህን ይላል መጽሐፍ ቅዱስ፣ ወንድ ራስ ነው ይላል። አሁን እዚህ ጋር አልዋጥ የሚለው ሐሳብ ችግር የሚፈጥረው ሐሳብ በዘመናት በኋላ ቀር አስተሳሰብ የወንድ ራስነት መርገጥ፣ የበላይ መሆን፣ መጨቆን፣ የሴትን መሰረታዊ መብት ማሳጣት ተደርጎ ስለተተረጎመ ነው አይደለም የምንቸገረው? አዎ። ይህ ራስነት ግን መጽሐፍ ቅዱስ ላይ እንደዛ አይደለም። ራስ ነው ማለት ሚስቱ አትመራውም፣ ሚስቱን አያዳምጣትም፣ የእሱ ሐሳብ ብቻ ነው ቤቱን የሚያሽከረክረው የሚመራው ማለት አይደለም። እስኪ አባታችን አብርሃምን ተመልከቱ። መጽሐፍ ቅዱሳችሁን ኦሪት ዘፍጥረት ምዕራፍ 16 እና ምዕራፍ 21 ላይ ታወጡልኛላችሁ። ፈጠን ብላችሁ አውጡ፣ ጊዜያችንን እንድንጠቀም። ምዕራፍ 16 ላይ እንዲህ ይሆናል። እናታችን ሳራ አንድ ስህተት ተሳሳተች። ልጅ እምቢ ሲላት ወደ አገልጋይ ወደ አጋር ሂድ አለችው አብርሃም። እና አባታችን አብርሃምም የሚስቱን ቃል ሰማና ሄደ። እንዲህ አይነቱን የሚስትን ቃል መስማት ስህተት ነው፣ ስህተት ነው። የአብርሃምን ሕይወት ዋጋ ካስከፈለ የእኛን ሕይወት ዋጋ ያስከፍል? እምነቱና ጽድቁ የተመሰከረለትን የእግዚአብሔር ወዳጅ የተባለውን የአብርሃም ትዳር ውስጥ ብዙ ፈተና ካመጣ እኛ በእምነትም ደካሞች በምግባርም ደካሞች የሆንን ብዙ ፈተና አያመጣብንም?
ምን እንደምንሰማ እኮ መለየት አለብን። ራስ ስንባል ይሄን ማጣራት ጭምር አለብን ማለት ነው። አሁን ልክ ይሄንን ካለን በኋላ ምዕራፍ 16 የሚገርማችሁ ነው፣ እንዲህ የሚል ቃል ታገኛላችሁ። ሶራም እመቤቷን ምዕራፍ 16 ቁጥር 4 ላይ እርሱም ወደ አጋር ገባ፣ አረገዘችም። እንዳረገዘችም ባየች ጊዜ እመቤቷን በዓይኗ አቃለለቻት። ሶራም አብርሃምን መገፋቴ በአንተ ላይ ይሁን፣ ራሷን ታደርግ ያለችው። እንደገና መልሳ ምን አለችው? መገፋቴ በአንተ ላይ ይሁን፣ እኔ ባሪያዬን በብብትህ ሰጠሁ፣ እንዳረገዘችም ባየች ጊዜ እኔን በዓይኗ አቃለለችኝ። እግዚአብሔር በእኔና በአንተ መካከል ይፍረድ አለችው። አብርሃምም ሶራን እነሆ ባሪያሽ በእጅሽ ናት፣ እንደወደድሽ አድርጊባት አላት። ሶራም ባሰቃየቻት ጊዜ አጋር ከፊቷ ኮበለለች ይላል። ልክ ኮብልላ ከሄደች በኋላ አጋር ተሳስታለች። የሳራም ስህተት ቅድም አየነው አይደለም? የአብርሃምም አየነው። አጋርም ተሳስታለች። የአጋርን ስህተት መልአኩ ሲያርም ተመልከቱ። ቁጥር 8 ላይ ምንጩም ወደ ሱር በምትወስደው መንገድ አጠገብ ነው። እርሱም የሶራ ባሪያ አጋር ሆይ ከወዴት መጣሽ አላት። ምን አላት? ከሱ ማን ብሎ ነው የጠራት? አጋር ሆይ ብሎ አይደለም የጠራት፣ የሶራ ባሪያ አጋር ሆይ ብሎ ነው የጠራት። ባከበረችሽ ለምን አዋረድሻት ማለት ነው። ልክ አልሰራሽም ብሎ እየወቀሳት ነው። አዎ ልክ አልነበረችም፣ ልክ አልነበረችም። ያቺ ልጅ ስለሌላት መሀን ስለሆነች ማህፀኗ ስላልወለደ ልትቃለል አይገባትም። ከፍ ዝቅ ልትደረግ አይገባትም። ስላቃለለቻት መልአኩ መጥቶ ይሄንን ነው ያደረገው። ባሪያ ያለቻት ሶራ፣ እሱም ደግሞ ባሪያ አላት መታ። ተግሳጽ ነው። የመደብ ልዩነትን እያስቀጥል አይደለም ወይ? አሁን ይሄ ሆነ። እግዚአብሔር ሳራን አሰባት። ኦሪት ዘፍጥረት ምዕራፍ 18 እስከ ምዕራፍ 25 ስናነብ እግዚአብሔር ሳራን አሰባት። ሳራ ወንድ ልጅ ወለደች፣ ይስሐቅ። ጡት አጠባች ለ90 ዓመት። እግዚአብሔር ምን ይሳነዋል? አሁንም ለተዘጋበት ሁሉ የሳራን ማሰብ እግዚአብሔር ያስበው። ይገርማችኋል። አሰባትና ወለደች። ጡት ማጥባት ስታቆም ወይም ጡት ስታስጥል እንደ ልማዳቸው እንደ ምስራቃውያን ልማድ ታላቅ ድግስ ይደረጋል። ድግስ አደረጉ። በዛ ድግስ ላይ አሁንም እናትና ልጅ አጋርና የአጋር ልጅ እስማኤል የማይገባ ነገር አደረጉ። ሕፃኑም አደገ፣ ጡትንም ከመጥባት ተቋረጠ። አብርሃም ይስሐቅን ጡት ባስጣለበት ቀን ትልቅ ግብዣን አደረገ። ሳራም ግብፃዊቱ አጋር ለአብርሃም የወለደችለትን ልጅ ሲስቅ አየችው። አብርሃምንም ይህችን ባሪያ ከነልጇ አሳድ፣ የዚህች ባሪያ ልጅ ከልጄ ከይስሐቅ ጋር አይወርስምና አለችው። ይህም ነገር በአብርሃም ዘንድ ስለ ልጁ እጅግ ችግር ሆነበት። ልጁ ነው አይደለም? ችግር ሆነበት። ምን ላድርግ አለ። ሳራን ያከብራታል፣ ሳራን ያዳምጣታል፣ ሳራን ይወዳታል። ምን ላድርግ? ተሳስቻለሁ፣ አጥፍቻለሁ፣ መጀመሪያ መስማት አልነበረብኝም፣ ሰምቻት እንደሆንኩ ምን ላድርግ? ለእግዚአብሔር ነው። አሁን የመለኮትን መልስ ስሙ። ቁጥር 10 እግዚአብሔርም አብርሃምን አለው፣ ስለ ባሪያህና ስለ ብላቴናው አትዘን፣ ሳራም የምትነግርህን ቃል ሁሉ ስማ፣ በይስሐቅ ዘር ይጠራልሃልና ካለ በኋላ አሁን እዚህ ጋር በደንብ ስሙት። የምትነግርህን ቃል ሁሉ ምን አድርጋለሁ? ምን በል? የምትነግርህን ቃል ሁሉ ስማ። ባል ራስ ነው ማለት ሚስቱን አይሰማም ማለት አይደለም። ሚስቱ አታዘውም ማለት አይደለም። ሚስቱን አይከተላትም ማለት አይደለም። እግዚአብሔር ምን አድርጋለሁ አብርሃም? ስማ። ሚስቶቻችሁን የማትሰሙ ባሎች መስማት አለባችሁ።
የባሎቻችሁን ራስነት ያልተቀበላችሁ ሚስቶች የባሎቻችሁን ራስነት አዛዥነት መቀበል አለባችሁ። የቤቱ ራስ ማን ነው? ወንድ ነው። አሁን እዚህ ጋር ያለው ራስነት ለሁሉም ቦታ ወንድነት፣ ሴትነት ስለሚያስፈልግ ነው። እንስሳትም እጽዋትም ወንድነት ሴትነት አላቸው አይደለም? ወንድነት በራስነት ሴትነት በአካልነት ተመስሎ ተቀምጧል። ዓለም እንኳን ዋልታ አላት። ደቡብና ሰሜን ዋልታ ከሌለ ምድር ተጠብቃ ትኖራለች እንዴ? Magnetic power ኦች፣ electric power ኦች positive እና negative ከሌላቸው energy ያወጣሉ እንዴ? ሚና አለ ትዳር ውስጥ። ያ ሚና የወንድነት የባልነት ሚና፣ ራስነት፣ መምራት፣ መንከባከብ፣ ማሳደግ፣ መውደድ፣ ራስን አሳልፎ መስጠት መቻል። ሴቶች በጣም ጥቃቅን በሆነው ነገር እጅግ ሲጨነቁ እየቀደሙ እየቀደሙ መፍትሄ መስጠት፣ እስከ ሞት ድረስ ክርስቶስ ቤተ ክርስቲያንን እንደወደዳት ሚስቱን መውደድ፣ ታማኝ መሆን፣ መንከባከብ የራስ ስራዎች ናቸው። ሚስትም ልክ እንደዚሁ የባሏን ራስነት ተቀብላ ለዚህ ፍቅር መልስ መስጠት ይጠበቅባታል። ራስ የተባልን ወንዶች ይህንን በመጀመር ሴቶችን ወደዚህ የማምጣት ኃላፊነት ነው የተሰጠው። የወንድ ራስ ክርስቶስ ነው። የክርስቶስ ራስ የሴት ራስ ወንድ ነው። ይህን የተቀመጠል። ዛሬ ከዚህ በላይ መሄድ ነበረብን፣ ግን ማርፈድ የለብን። አንድ ነገር ብቻ አንስተን የዛሬን ትምህርት እንዝጋው። እንደ እግዚአብሔር ፍቃድ ሳምንት ይህን ትምህርት እንቀጥለዋለን። ምንድን ነው ሶስተኛው? እዚህ ጋር ለአንዳንድ ሰዎች ግር የሚላቸው ነጥብ አለ። የሴት ራስ ወንድ ነው ካለን በኋላ ቅዱስ ጳውሎስ የክርስቶስ ራስ ማን ነው ይለናል? እግዚአብሔር ነው ብሎ ያስቀምጥልናል። የክርስቶስ ራስ እግዚአብሔር ነው ሲባል ልክ በወንድና በሴት መካከል የመበላለጥ ሳይሆን ሁለቱም አንድ ሆኖ የመረዳዳት ነው ብለናል አይደለም? ቅዱስ ጳውሎስም ልክ በዚህ ስሜት ነው እየነገረን ያለው። እነዚህ ሶስቱ ራስነቶች ቁጥር 3 ላይ የተጠቀሱት ራስነቶች ግን እጅግ የተለያዩ ናቸው። ሳምንት ከዚህ ጀምረን ነው የምናብራራው። እኔ ግን የቅዱስ አምብሮስን ሐሳብ ብቻ አንብቤላችሁ ይህንን ክፍል በጥቂት ማብራሪያ ዘጋዋለሁ። የክርስቶስ ራስ እግዚአብሔር ነው ማለት ወልዶታል ማለት ነው ይላል አምብሮስ። ምን ብሎታል ማለት ነው? ወልዶታል ማለት ነው። የሰው ወይም የወንድ ራስ ክርስቶስ ነው ማለትም ፈጥሮታል ማለት ነው ይላል። ምን አድርጎታል ማለት ነው? የሰው ልጅ ፈጥሮታል። ሁሉ በእርሱ ሆነ ነው አይደለም ይላል መጽሐፍ ቅዱስ። ፈጥሮታል ማለት ነው። የሴት ራስ ወንድ ነው ማለትም ይለናል ከጎኑ ተገኝታለች ማለት ነው ይላል። ከጎኑ ተገኝታ እውነት ነው። ይሄ ሐሳብ በኋላ ቅዱስ ጳውሎስ ከቁጥር 4 ጀምሮ ሲያብራራው እናገኛለን። መጀመሪያ የተፈጠረው ወንድ ነው፣ ኋላ ሴት ተገኘች። ሴት ስለ ወንድ ተፈጠረች፣ ወንድ ስለ ሴት አልተፈጠረም። ይሄን እያብራራ ይሄድና ግን ይለናል ቅዱስ ጳውሎስ መጨረሻ ላይ ወንድ ያለ ሴት ሴትም ያለ ወንድ አይሆንም ብሎ ይዘጋዋል። ወንድ ከወንድ አይሆንም፣ ሴት ከሴት አይሆንም። ሴት ወንድ አያስፈልገኝም ብቻ ልውለድ ብላ መኖር አትሆንም። ወንድም ደግሞ እንዲሁ መኖር አይሆንም። ወንድ ያለ ሴት ሴትም ያለ ወንድ አይሆንም። እንዲያውም ይህን ሲያጠቃልለው ምንድን ነው መሰላችሁ የሚለው ሁሉ ከሴት ነው ይላል መጨረሻ። ይህንንም ተቀብለን ነው የምንሄደው። እውነት ነው፣ ከሴት ነው የተገኘው። ሔዋን የሕያዋን እናት ናት። የመዳናችን ምክንያት እመቤታችን ቅድስት ድንግል ማርያም ምንድን ናት? ሴት ናት። የሴቶች የተዋርዶ ምክንያት ስህተት የማምጣታቸው ምክንያት በእመቤታችን በቅድስት ድንግል ማርያም የመዳን ምክንያትነት ተቀይሯል ታሪኩ። ለሴቶችን በቀደመችዋ ሔዋን በስህተት ምንጭነት አይደለም የምናያቸው።
እርጉማን ብለን አይደለም የምናያቸው፣ ርኩስ ብለን አይደለም የምናያቸው፣ በበረከት ምንጭነት ነው የምናያቸው። እግዚአብሔር ግን ይህን ትምህርት ሳጠቃልለው የአምብሮስን ሀሳብ ለመግለጥ ሔዋንን ሲሰራት ሊቃውንቱ ሁሌ እንደሚያብራሩት እናንተም እንደምትሰሙት ዝቅ ብሎ አልሰራትም፣ ከፍ ብሎም አልሰራትም። ከማዕከላዊ ሰውነቱ ነው የሰራት። ዝቅም አታርጋት ከፍም አታርጋት ማለቱ ነው እሱ። ስለዚህ ይሄን ነጥብ እንያዘውና ለሚቀጥለው እንሄዳለን። በአብና በወልድ መካከል መበላለጥ የለም። ጸሎተ ሃይማኖትም ስንጸልይ ምንድን ነው የምንለው? ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ አብ ብለን ካብራራን በኋላ ዘተወልደ ወአኮ ዘተፈጥረ፣ የተወለደ እንጂ ምን ያላደረገ ነው ያልተፈጠረ። ይሄን እንዳንረሳ። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ 3 ላይ የምናገኘው ነጥብ ምንድን ነው? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ በአብ ዘንድ ሕልው ሆኖ ይኖር ነበረ። አንተ ልጄን እኔ ዛሬ ወለድኩ ሲባል ምን ሆነ? ተወለደ። እንዲህ ተብሎ በማይቆጠር ጊዜ ከጊዜ በፊት አብን አህሎ አብን መስሎ ከአብ ጋር ተካፍሎ ምን አደረገ ነው? ተወለደ። ተወለደ፣ አልተፈጠረም። አሁን አንድ ምሳሌ እናምጣና የትምህርታችን መቋጫ እናድርገው። ሁለት ሻማ ፊታችሁ አስቀምጡ። ስንት ሻማ አልኩ? ሁለት ሻማ። ክብሪት ውሰዱና ለኩሱት። ክብሪቱ ከማን ማን እሳቱ ከማን መጣ? ከክብሪት። ውሰዱና የመጀመሪያውን ሻማ ለኩሱት። ሁለተኛውን ሻማ ወስዳችሁ ከመጀመሪያው ሻማ እሳት ላይ እንደገና ለኩሱት። አሁን ሻማዎቹን እርሷቸው፣ እሳቱ ላይ ብቻ አተኩሩ። ምኑ ላይ እናተኩር? እሳቱ ላይ ብቻ እናተኩር። የትኛው እሳት ይቀድማል? የትኛው እሳት ይቀድማል? እንዴ መልሱልኝ። የሚቀድም እሳት እዚህ ውስጥ የለም። የሚቀድም እሳት እዚህ ውስጥ የለም። የተለኮሰ ሻማ ነው ያለው። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ ሲባል በአብና በወልድ መካከል መለያየት መበላለጥ የለም። ጌታም ይህን ነው በወንጌል የነገረን። በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን አለ። እስኪ በሉት እኔና አብ አንድ ነን። ስለዚህ ልክ ቅዱስ አምብሮስ እንዳለው የክርስቶስ ራስ እግዚአብሔር ነው ማለት ወልዶታል ማለት ነው። ወልዶታል ማለት ነው። ቅዱስ ጳውሎስ ግን እነሱ በሚረዳቸው መንገድ ሊያስተምር የፈቀደው ከራስነት ቀጥሎ የሚያነሳው አንድ መሰረታዊ ትምህርት አለ። በቤተ ክርስቲያን ውስጥ በስርዓተ አምልኮ ውስጥ ያለውን የሴቶችና የወንዶች ሚና አንድ። እናቶቻችን ለቅዳሴ ጸበል እንኳን ይጠነቀቃሉ። ወንድ ፈልገው ያስቀዳሉ። ለቅዳሴ ጸበል አይደለም፣ በበረሃ ሄደው ጸበል ሊቀዱ 1 ሰዓት 2 ሰዓት ወንድ እስኪመጣ ይጠብቃሉ። በረሃ ላይ የፈለቀ ጸበል ሊቀዱ ሄደው። ይሄ የሐዋርያት ወግ ስለነበር ስለዚህ ሶስቱን ራስነቶች በደንብ ለይተን ለይተን ማየት አለብን። የእኛ የወንዶች ራስነት ከክርስቶስ ራስነት ጋር እኩል አይደለም፣ አንድ አይደለም። የአብ ራስነት ሲባል ክርስቶስ ከኛ ከፍጥረቶቹ ጋር እንዳለው ራስነት አይደለም፣ ከወልድ ጋር ያለው ራስነት። ወለደው ሲባል ራስነት፣ እኛ ደግሞ ፈጠረን ሲባል ራስ፣ ለሴት ደግሞ ባሏ ምን ተብሏል? ራስ። ይሄን ይዘን እንሄዳለን። እንግዲህ በዛሬው ትምህርታችን ስለ ራስነት ተምረናል። አምላካችን ሕያው እግዚአብሔር ስላስተማረን ስሙ የተመሰገነ ይሁን። በሚቀጥለው ሳምንት ከዚሁ ጋር ተያይዞ በአምልኮና በትዳር ግንኙነት ውስጥ ያለውን ቅዱስ ጳውሎስ ያስተማረውን ትምህርት እናያለን። ጊዜያችን እኛ በፈቀድነው ሳይሆን እግዚአብሔር ሊያስተምረን በወደደው ነው እየሄደ ያለው። በሚቻል መጠን ግን ሰዓቱን ተቆጣጥረን ለመመለስ እንሞክራለን። ዛሬ እድለኞች ነን። ማንም ሰው የቸኮለም ቢኖር 10 ደቂቃ እንድትቆዩ እናደርጋለን። የመሸበት እንዲኖር 10 ደቂቃ ቆዩ። ቀሲስ ወንዶሰን በቀለ ከአሜሪካ መጥተዋል። ከዚህ በፊት እዚህ ጉባኤ እየመጡ ይዘምሩልናል፣ ያስተምሩናል፣ ያገለግሉናል። ዛሬም በመካከላችን አሉ። የመጋቤ ሃይማኖት የቀሲስ ሶሎሞን ሙሉጌታን መልእክትም ጭምር ይዘውልን መጥተዋል። የተበተነላቸው ወረቀት ላይ የእሳቸው መዝሙሮችን ነው የበተንነው። እንግዲህ ከእሳቸው ጋር ቀሪዎቹን 10 ደቂቃዎች እናሳልፍና ወደ ጸሎት እንሄዳለን። ራሳቸው ዘምረው በዛው በጸሎት ይዘጉልናል ማለት ነው።
ወደ ታች ብዙ ከፍ የምታይ ከሆነ ይሄንን ይመቸኛል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው ካህናት፣ አባቶቼ፣ ዲያቆናት፣ ወንድሞቼ፣ ምዕመናን በእግዚአብሔር ሰላምታ እንደምን አላችሁ? እንዴት አመሻችሁ? እንደምን ከረማችሁ? በፍቅሩ ይህችን ቀን የሰራልን የአባቶቻችን አምላክ ስለማይነገር ስጦታው ስሙ የተመሰገነ ይሁን። በቅድሚያ ይቅርታ፣ ሌላ ቦታ አገልግሎት ስለነበረኝ በሩጫ ነው የመጣሁት፣ ደርሻለሁ። የማስቀድመው የአባታችሁን እና የመምህራችሁን የመጋቤ ሃይማኖት ቀሲስ ሰሎሞን ሙሉጌታ መልእክት ነው። እኔ ብዙ ጊዜ እመጣለሁ እዚህ ጉባኤ ላይ ወደዚህ ሀገር ስመጣ እንዳላችሁ ናችሁ፣ እንደውም ጨምራችኋል። ቀሲስ ሰሎሞን ከዚህ ሀገር ሲወጡ የቦሌውን አገልግሎት፣ የሕፃናቱን ትምህርት፣ የአቃቂ መድኃኔዓለም ጉባኤ እንዴት አድርገው ነው የመጣው ብዬ ነበር የመጀመሪያ ጥያቄ። ያሉበት ቦታም እያገለገሉ ነው፣ እየተማሩም ነው። ያው አብረን ነው ያለነው። መልእክቱን አድርሼ በጸሎት እንድታስቧቸው፣ እናንተም በሃይማኖታችሁ እንድትጸኑና ከዚህ በላይ 30ና 60 100 ፍሬ እንድታፈሩ አደራቸው የጠበቀ ስለሆነ በእሳቸው ስም መልእክቴን አስተላልፋለሁ። ሰላምታ አቅርበዋል። ጸሎት እንድታደርጉላቸው አደራ ብለዋል። ቤተክርስቲያናችሁን እንድትጠብቁ፣ ያልኩትን ፍሬ አፍርታችሁ በበረከት በተዋሕዶ ሃይማኖታችሁ እንድትጸኑ አደራ አሁንም የጠበቀ ነው። አደራቸውን አደርሳለሁ። በቀደም አቃቂ መድኃኔዓለም ሄጄ ያየሁት ጉባኤ ፍጹም ደስ ይላል። ዛሬም ስመጣ እንደዚሁ እዚሁ እንደውም በፊት ካየሁት እጅግ በዝቶ አይቻለሁና ይህንን መልእክት አስተላልፋለሁ። የእመቤታችን ፍቅር፣ የቅዱሳን ጸሎት፣ የአባቶቻችን በረከት አይለያችሁ። መልእክቴን ሰምታችኋል። ሁላችሁም ስትወጡ ለቀሲስ ሰሎሞን አንዳንድ አቡነ ዘበሰማያት እንድታደርሱ አደራ እላለሁ። ተቀብላችሁኛል? እሺ እንደምትሉ የታወቀ ነው። የእመቤታችን ፍቅሯ ይብዛልን። ዝማሬ እንደታደላችሁ አይቻለሁ። ወደ ማደሪያው ገብቼና ልቤ በእግዚአብሔር ጸና የሚል ጊዜው የእመቤታችን ወቅት ስለሆነ ካህናቱ ሊቃውንቱ አሉ መሀሌ፣ ግን የእመቤታችንን ዜማ አዚመን ወደ ዝማሬው እናልፋለን። እሷ የዝማሬያችን የአገልግሎታችን መጣፈጫ ስለሆነች፣ በዚህ ዘመን ደግሞ እመቤታችንን የሚያስረሱን ብዙ ጠላቶች ቤተክርስቲያናችንም ውስጥ ውጭም ስላሉ እመቤታችንን እንዳንረሳት አደራ የጠበቀ ነው።
ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋና ላቅርብ ስለ ስሙ ክብር። ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋና ላቅርብ ስለ ስሙ ክብር። ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋና ላቅርብ ስለ ስሙ ክብር። አድርጎልኛልና አመሰግነዋለሁ። በአጸደ መቅደሱ እሰግድለታለሁ። ከፊቱ ለመቆም ማልጄ እነሳለሁ። ከፊቱ ለመቆም ማልጄ እነሳለሁ። ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋና ላቅርብ ስለ ስሙ ክብር። ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋና ላቅርብ ስለ ስሙ ክብር። በመከራዬ ቀን ሆኖኛል መከታ፣ ቤቱ ተገኝቼ በፍጹም ደስታ የከንፈሬን ፍሬ ልሰዋ በእልልታ፣ የከንፈሬን ፍሬ ልሰዋ በእልልታ። ልስገድ ለእግዚአብሔር፣ ምስጋና ላቅርብ ስለ ስሙ ክብር። ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋና ላቅርብ ስለ ስሙ ክብር። አስራት አቀርባለሁ በበገና፣ በመላእክቱ ፊት ለማቅረብ ምስጋና። የአፌንም ነገር ሰምተኸኛልና፣ የአፌንም ነገር ሰምተኸኛልና። ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋና ላቅርብ ስለ ስሙ ክብር። ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋና ላቅርብ ስለ ስሙ ክብር። ለስሙ ልንበርከክ ለእርሱ በሚገባ፣ ስለቴን ልፈጽም ላቅርብለት መባ። ወደ አደባባዩ በምስጋና ልግባ፣ ወደ አደባባዩ በምስጋና ልግባ። ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋና ላቅርብ ስለ ስሙ ክብር። ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋና ላቅርብ ስለ ስሙ ክብር። አሸበሽባለሁ ድምፄን አሰምቼ፣ በቤተ መቅደሱ ሌሊት ተገኝቼ፣ እንደ ካህናቱ እጆቼን ዘርግቼ፣ እንደ ካህናቱ እጆቼን ዘርግቼ፣ ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋና ላቅርብ ስለ ስሙ ክብር። ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋና ላቅርብ ስለ ስሙ ክብር። ስለተደረገልን ስለሚደረግልን እንድናመሰግን አምላካችን ይርዳን። ሁለተኛውን እንዘምራለን። ሰዓታችሁን እንዳልሻማ። ልቤ በእግዚአብሔር ጸና የሐና ጸሎት ነው። እሱን ደግሞ ጸሎት በዝማሬ እንጸልየዋለን፣ እንዘምረዋለን። ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ አፌን አላቀቅኩኝ ስለ ስሙ አምላካችን የተመሰገነ ይሁን። ደስ ትላላችሁ ስትዘምሩ። እንዲህ እየዘመርን መንግሥተ ሰማያት ያግባን። እንዲህ እየዘመርን ለሥጋው ደግሞ ያብቃን። እንዲህ እየዘመርን በዚህ ጠላት በበዛባት በተዋሕዶ ሃይማኖታችን ያጽናን። ይቆየን። ስመጣ ባልጠራም እመጣለሁ፣ ባልላክም እመጣለሁ።